بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وبعد። ተከበራችሁ ውድ ተመልካቾች፣ በየትኛውም ዓለም ላይ ያላችሁ ሙስሊም ሙስሊማት፣ እህት ወንድሞች፣ አባት እናቶች እንደምን አላችሁ? ደህና ናችሁ? አልሐምዱሊላህ እኛ ደህና ነን። በዛሬ ላይ ወደ እናንተ ብቅ ለማለት የወደድኩት እኔ ሼክ ሰዒድ ሙሐመድ ሙሳ፣ ይሄ ሙሐመድ ዑመር ዳውድ የተሰኘ ልጅ እንደምታዩት ቆንጅዬ የሚያሳዝን ልጅ ነው። በጣም አንጀት የሚበላ፣ የኔ ልጅ ቢሆን፣ የአንቺ ልጅ ቢሆን፣ የአንተ ልጅ ቢሆን፣ የአንቱ ልጅ ቢሆን እማማ አባባ ምን ይሰማችሁ ነበረ? ምን ትሉ ነበረ? ሐቂቃ በጣም የሚያሳዝን ቆንጅዬ ልጅ ነው እና ይሄ ልጅ የካንሰር ህመምተኛ ነው። አባት እናት ስራ የላቸውም፣ ደካሞች ናቸው። በኪራይ ቤት የሚኖሩ፣ በቀን ስራ የተዳደር የነበረ ወንድማችን ነው ዳውድ እና ዑመር ዳውድ። አላኩል ያህል ይህንን ልጅ የማዳን ስራ የጋራ ስራችን ሊሆን ይገባል። በዱዓችንም፣ በገንዘባችንም፣ በሀሳባችንም ይህን ልጅ የማዳን ስራ ብንሰራ ወላሂ አላህ ዘንዳ ትልቅ አጅርና ምንዳ እናገኛለን። እንደ አይነትና መሰል ነገሮች እኛም ዘንዳ አላህ እንዳያስገባብንና በሩቁ አላህ እንዲያደርግልን፣ እነዚህንም ደግሞ ይህን ልጅ አላህ አድኖና ፈውሶ ወላጆችም እኛም ወንድሞች እህት ወንድሞች የምንደሰት አላህ ሊያደርገን ዘንዳ የእርዳታ ጥሪ ለማቅረብ ነው እዚህ ቦታ ላይ ቀረብ ነው። ይኸው ጳውሎስ አዲስ አበባ ከተማ ውስጥ የሚገኘው ወይም በሀገራችን በኢትዮጵያ አለ የሚባለው ጥቁር አንበሳ ሆስፒታል እግሩ ከታፋው መቆረጥ አለበት ብሎ በካንሰሩ ምክንያት ወስኗል። የሐኪሞች ቦርድ ተወያይቶና ተነጋግሮ ደግሞ ወደ ውጭ ቢወጣና ቢታከም የተሻለ ውጤት ኖረው ይቻላል እና ይህን ልጅ እዚህ ሀገር ውስጥ እግሩን ከመቁረጥ አካል ጉዳተኛ ከማድረግ ይልቅ የመትረፍ ተስፋው ከፍ ያለ ነውና ወደ ውጭ ቢወጣ የሚል ሀሳብ ስለሰጡ እነሱ ማድረግ የሚገባቸው ራሳቸውን አድርገዋል። አሁንም በጨረርም በምንም እየሞከሩ ነው ያሉትና ካንሰሩ ወደ ላይ ወደ መላ ሰውነቱ ከመሰራጨቱ በፊት ቀድሞ በአስቸኳይ ወደ ውጭ ሂዶ እግሩም ከመቆረጥ ተርፎ ልጁ ወገናችን ሆኖ አገር የሚጠቅም ልጅ፣ ለሕዝበ ሙስሊሙ የሚያገለግል ልጅ፣ ለሀገር የሚበጅ ልጅ ሊሆን ስለሚችል በጋራ ይህን ልጅ እናትርፍ ነው። አንድን ነፍስ ማትረፍ ዓለም ላይ ያሉ ሙስሊሞችን ነፍስ ማትረፍ ነው። ስለዚህ የሙስሊሞችን ነፍስ ማትረፍ ነው፣ የአንድ ልጅ ነፍስ ብቻ ማትረፍ አይደለም ብለን ማየትና ማሰብ ያለብንና በጋራ ይህን ልጃችንን እናትርፍ የሚል ጥሪ ለማስተላለፍ ነው። ወንድሞች፣ እህቶች፣ አባት፣ እናቶች ይህንን የመሰለ ልጅ ልናጣው አይገባም። ልናሳድገው፣ ልንንከባከበው፣ አባቶች እንደ አባት ልንሆንለት፣ እናቶች እንደ እናት፣ እህቶች እንደ እህት አይተነው ይህን ልጅ የማትረፍ ስራ እንድንሰራ ነው በጋራ ጥሪ የምናስተላልፈው። ይህንን ቪዲዮ ያያችሁ ሰዎች ላላየውና ላልደረሰው እያደረሳችሁ ይህንን ልጅ የጋራ ሀሳባችሁን፣ የጋራ ሀብታችሁን፣ የጋራ ጉልበታችሁን፣ የጋራ ዱዓና ጭንቀታችሁን share እንድታደርጉልን የአክብሮት ጥሪያችን እናስተላልፋለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።